ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የቀይ መስመር ዝግጅታችን ነው። በዛሬው የቀይ መስመር ዝግጅታችን ትኩረት አድርገን የምንወያይበት ዓለም አቀፍ መርሆች ላይ ነው። ዓለም አቀፍ መርሆች እንደሚታወቁት ዓለም አቀፉ ማህበረሰብ ተስማምቶ በጋራ ለመኖር፣ በሰላም ለመኖር እንዲሁም የአንዱን የበላይነት or የአንደኛውን የበታችነት ለማስቀረት ተስማምቶ የሚያመጣቸው መርሆች ወይም የመስማሚያ ሰነዶች ናቸው። በእነዚህ ላይ እንግዲህ በተለያየ ጊዜ በተለያየ ሁኔታዎች ሲተገበሩ ቆይተዋል። ከቅርብ ጊዜያት ወዲህ ግን እነዚህ መርሆች ሲጣሱ እንደዚሁም ደግሞ ለፖለቲካ ጥቅሞች ሲውሉ እናስተውላለን። በተለይ በተለይ ደግሞ ዓለም አቀፉን ማህበረሰብ አቅጣጫ በመምራት እንደዚሁም ጫና በማድረግ የሚታወቁ ሀያላን ሀገራት እነዚህን ዓለም አቀፍ መርሆች ለራሳቸው ፍላጎትና እንዲሁም የፖለቲካ ጥቅም ሲያውሉ ይስተዋላል። በተለይ ደግሞ የሰብአዊ መብት ጉዳይ ዋነኛውና ተጠቃሽ ጉዳይ ነው። በዚህ ጉዳይ ላይ ማብራሪያ ሊሰጡን ዶክተር ወርቁ ያዕቆብ እዚህ ስቱዲዮ ይገኛሉ። ዶክተር ወርቁ ያዕቆብ በውጭ ጉዳይ ኢንስቲትዩት ከፍተኛ ተመራማሪ ሲሆኑ በሐዋሳና በዋቻሞ ዩኒቨርሲቲ የድህረ ምረቃ ተማሪዎችን ሲያማክሩም ነበረ፣ ሲያስተምሩም ነበረ። ከዚህም ባሻገር በአፍሪካዊ ማንነት ጉዳይ ላይ ከፍተኛ ጥናት ያደረጉ ተመራማሪ ናቸው። እንኳን ደህና መጡ ዶክተር ወርቁ።
ደህና ቆያችሁ።
ተመልካቾቻችን በዚህ ጉዳይ ላይ ዛሬ ውይይት የምናደርግ ነው የሚሆነው። አብራችሁን ቆዩ። ተመልካቾቻችን ተመልሰን መጥተናል። እንኳን ደህና መጡ ዶክተር ያዕቆብ።
እንኳን ደህና ቆያችሁ።
አብሬያችሁም ቆየው ሳዳት መሐመድ ሳኒ ነኝ። እንደ ቅድም እንደነገርናችሁ የዛሬው የውይይት ትኩረታችን ዓለም አቀፍ መርህ ላልተገባ ጉዳዮች የተለያዩ ሀገራት ሲጠቀሙበት እንዲሁም ደግሞ ጫና ለማድረግ ዓለም አቀፉ ማህበረሰብ ላይ የራሳቸውን ፍላጎት ለመጫን የሚያደርጉት ሀገራት በምን መንገድ እንደሚጠቀሙትና ዓለም አቀፉ ማህበረሰብ በምን መንገድ ይህንን እንደተቀበለውም የምናይ ነው የሚሆነው። አብሬያችሁ ቆየው ሳዳት መሐመድ ሳኒ ነኝ። እንደው ዶክተር ወርቁ ከመነሻው እንነሳና ዓለም አቀፍ መርህ የምንላቸው በተለያየ ርዕሰ ጉዳዮች ላይ ያሉ፣ በኢኮኖሚ ያለን፣ በሉዓላዊነት ላይ ያለን፣ እንደዚሁም ደግሞ በሰብአዊ ጉዳዮች ላይ ያለን፣ ብቻ በርካታ ዓለም አቀፍ መርሆች አሉ። ከመነሻው ለምን አስፈለጉን እስቲ ብለን እንጀምር።
አዎ፣ ዓለም አቀፍ እነዚህ principles የምንላቸው መርሆች የሰው ልጆች በእኩልነት፣ በነፃነት ሰብአዊ መብታቸው ሳይገፈፍ እነዚህ ነገሮች ለማረጋገጥ የ United Nation አባል ሀገራት ተስማምተውበት ያወጧቸው ህጎች ናቸው። እነዚህ ህጎች እንደ ህጎች ጥሩ ህጎች ናቸው። በየሀገሮችም ይሁን ሉዓላዊነት ጉዳይ ላይ ሰዎች ጣልቃ ሀገሮች ሌላ ሀገር ላይ ጣልቃ እንዳይገቡ፣ በሀገሪቱ ውስጥም አንድ መንግስት ዜጎችን እንዴት አድርጎ መያዝ እንዳለበት፣ የሰብአዊ መብታቸውን እንዴት ማረጋገጥ እንዳለበት የሚያስተምሩ መርሆች ናቸው። እነዚህ መርሆች በጣም ወሳኝ ናቸው። ትልቅ ምርታም ያመጣ ነው። ለምሳሌ እንደ ማሳያነት ለመጥቀስ ያህል ይሄ Universal Declaration of Human Rights የሚባለው በ1948 ከሁለተኛ ዓለም ጦርነት በኋላ የወጣው I think ወደ 30 article ኦች ያሉት core ነገሩን ሁሉንም ስታነበው የሚያጠነጥነው የሰው ልጆች dignity ያቸው እንዳይነካ፣ ሰብአዊ መብታቸው እንዳይገፈፍ ያንን ለማረጋገጥ ተብሎ የወጡ ህጎች ናቸው እና በዲሞክራሲ ዙሪያ ላይ አለ፣ በሰብአዊ መብት ዙሪያ ላይ አለ፣ በ development ዙሪያ ላይ አለ እና እነዚህ ነገሮች ሁሉ በጣም ወሳኝ ናቸው።
ሀገራት ተከባብረው እንዲኖሩ፣ መቻቻላቸው እንዲኖር በማሰብ ነው። እንግዲህ የነዚህ መርሆች በጊዜ ሂደት የነበረው አተገባበር ምን ይመስላል? ምንድን ነው መረዳት የምንችለው? እንግዲህ ረዘም ላለ ጊዜ ለምሳሌ የሰብአዊ መብት ጉዳይን Human Right Declaration ን ብናየው ከረጅም ጊዜ በፊት ነው የጸደቀው። በጊዜ ሂደት የነበረው አተገባበር እሱም ብቻም ሳይሆን ሌሎች መርሆች በምን መንገድ ነበር ሲተገበሩ የነበረው? እስኪ ይህንን እንይ።
ሀገሮች ያው የተባበሩት መንግስታት ድርጅት member የሆኑ ሀገሮች እነዚህ human rights ንም ዲሞክራሲንም የ development መርሆችንም በተወሰነ ደረጃ በደንብ የተገበሩ ሀገሮች አሉ። ያንን መርሆ ሳይጥሱ ማለት ነው። አሁን ወደ ችግር አድርገን ልናስብ የምንችለው ምንድን ነው? ሀያላን ሀገራት እነዚህን መርሆች ለፖለቲካ ጥቅም ለማዋል ሲፈልጉ ነው። ምክንያቱም የተባበሩት መንግስታት ድርጅት እንደምታውቀው ብዙ በስሩ ያሉ ድርጅቶች አሉ። የእነዚህን ድርጅቶች በጀት መሪዎችንም ቀመርንም ቢሆን ሌሎች ሀገሮች ቢሳተፉም እንኳ በበላይነት ስለሚያሽከረክሩ እነዚህን ተቋማት በመጠቀም የማይፈልጓቸውን ሀገሮች እንደ መጠቀሚያ as an instrument የሚጠቀሙበት ሁኔታዎች ይኖራሉ። ሆኖም ግን አሜሪካ ለምሳሌ እነዚህን ህግጋት ለዜጎቿ ስትጠቀም ክፋት የለውም። ኢትዮጵያም ለዜጎቿ ስትጠቀም ክፋት የለውም። ሌላውም ሀገሮች እንደዛው። ኬንያም ለራሷ ዜጎች ያንን እነዚህ የዓለም አቀፍ መርሆች recommend የሚያደርጓቸውን ነገሮች ቢጠቀሙ ዜጎች በአንድ ሀገር ላይ በነፃነት እንዲኖሩ ያስችላቸዋል። ሆኖም ግን እነዚህ ሀያላን ሀገራት እያደጉ ባሉ ሀገሮች ላይ፣ እነዚህ developing countries በሚባሉ፣ አሁን Global South ይላሉ። በእነዚህ ሀገሮች ላይ ግን ለራሳቸው ጥቅም መጠቀሚያ አድርጎ የሚጠቀሙበት፣ as an instrument የሚጠቀሙበት አውዱ ሰፊ ሆኖ ታይቷል ላለፉት ብዙ ዓመታት።
እንደው እነዚህ መርሆች አተገባበራቸው በጊዜ ሂደት deteriorate እያደረገ እንደመጣ፣ በጊዜ ሂደት ለግል ጥቅሞች፣ ለፖለቲካ ጥቅሞች እየዋሉ መምጣታቸውን አንስተናል እና በ2016 የተባበሩት መንግስታት General Assembly ባደረገው ስብሰባ የተያዘው memorandum ምን ይላል? የሰብአዊ መብት ጉዳይን ለፖለቲካ ማስፈጸሚያነት መዋል ይቁም የሚል አንድ አጀንዳ አንስተው ተከራክረውበታል። በዚህ ጉዳይ ላይ በርካታ ሀገራትም ይህንን አቋም ደግፈውት ነው የወጡት። ከዛ ወዲህ ስናያቸው በርካታ ሀገሮች ተወረዋል። በዚህም ማለት ነው። እስኪ በምን መንገድ ነው እነዚህ መርሆች እነዚህ ሀገራት፣ በተለይ አሁን ያነሳናቸው ሀያላን ሀገራት ምዕራባውያን ለራሳቸው ጥቅም የሚያውሏቸው? እስቲ።
ምንድን ነው፣ ሀያላን ሀገራት እንግዲህ ሀያል የሆኑት በሌሎች ሀገሮች ላይ የ ideological የበላይነት በመያዝ ነው አይደለም? ያን ideological የበላይነት ለመያዝ ሁል ጊዜ እነዛን ሀገሮች መጫን አለብህ። የነሱን ተልእኮ ማስፈጸም፣ የነሱን ፍላጎት የማያራምዱ መሪዎች ሲመጡ እንደ instrument ይጠቀማሉ ማለት ነው። እንደ ማሳያነት ለምሳሌ ቡርኪና ፋሶ ላይ ታይተዋል። ለምሳሌ ቶማስ ሰንካራ የሚባሉ በጣም ጎበዝ የሆኑ መሪ ሀገራቸውን ለማሳደግ ከፍተኛ ጥረት ሲያደርጉ ያ ለነሱ የቡርኪና ፋሶ ዜጎች ሀገራቸው ላይ ያለውን resource እንዲጠቀሙ ከፍተኛ ተጋድሎ ሲያደርጉ በአንድ በሌላ መንገድ አስወግዷቸዋል። እነዚህ ፓትሪክ ሉሙምባንም ልትወስድ ትችላለህ። በአይቮሪ ኮስት ሎሬን ባግቦ በሚባሉ እና አላሳን ዋታራ መካከል ላይ የተፈጠረው አለመግባባት ነበረ። ከምርጫ ጋር ተያይዞ የአፍሪካ ህብረት ሁለቱ negotiated የሆነ resolution እንዲያደርጉ ከፍተኛ ጥረት አድርጎ ነበር። ነገር ግን የአፍሪካ ህብረት አካሄድ ለሀያላኑ ስለማይጠቅማቸው የፈረንሳይ ጸጥታ ኃይሎች ሎሬን ባግቦን የወሰዱት እርምጃ ይታወቃል። ከዛ በኋላ ICC የሄዱበት ሁኔታዎች ነበሩ። ከዛ ደግሞ የቅርብ ጊዜ ክስተት በዛው አካባቢ ከሙሐመድ ገዳፊ ጋር ተያይዞ የነበሩ ነገሮች ነበሩ። መሐመድ ገዳፊ በሀገራቸው ዲሞክራሲ አላረጋገጡም፣ freedom of speech የለም፣ human right abuse ኦች አሉ ምናምን በሚሉ እንትኖች ነው የመጡት። ሆኖም ግን ተስተካካይ የሆነ ተልእኮ፣ ምንድነው፣ ተግባር የሚፈጽሙ መሪዎች ነበሩ በዛን ዘመን በተለያዩ ሀገሮች ላይ። ነገር ግን መሐመድ ገዳፊ ላይ target ሲያደርጉ መሐመድ ገዳፊ የቅድም ባልኩት መሰረት የእነሱን ideology የሚፈልጓቸውን ፍላጎቶች ማራመድ ስላልቻሉ አፍሪካ ህብረት የነበረውን ነገር በአማጽያኑና በእሳቸው መካከል የነበረውን ነገር ለመፍታት ሲሞክር ኔቶ ያደረገው እርምጃ ይታወቃል። አፍሪካ ህብረት እንኳን እንዳይበር የኤቪዬሽን እንትን እንኳን ጥሶ ሰዎች እንዳይሄዱ በማድረግ ጋዳፊ ከስልጣን ተነስተው ከፍተኛ እልቂት የተከሰተበት፣ ሀገሪቱ አሁን ባለችበት እንግዲህ ወዳድቃ ያለችበት ሁኔታ ላይ ነው ያለው። So ምንድነው፣ በዋነኝነት ምዕራባውያን እነዚህ ሀያላን ሀገራት እነዚህ Global South በሚባሉ ሀገሮች ላይ ከፍተኛ interest አላቸው። ሀያል የምትሆነው ብቻህን አይደለም፣ ሌሎች ላይ በምትፈጥረው influence ነው። ያ influence ደግሞ ቀጣይነት እንዲኖረው እነዛን ሀገሮች ሁል ጊዜ ምንድነው monitor ማድረግ አለብህ። So መጀመሪያ ሲወጣ በ1948 ይሄ declaration ኑ ሲወጣ ከተለያየ ሀገሮች በተለያየ background ያላቸው ሰዎች ተሰባስበው ለሰው ልጆች እኩልነት በሚያማምሩ ቃላት ነው የወጣው። ሆኖም ግን በድሃ ሀገሮችና በሀብታም ሀገሮች ላይ ያለው የ power balance imbalance ኡ ስላለ ሀብታም ሀገሮች ላይ የሚደረገውን የሰብአዊ ቀውሶችና የሚያደርጓቸውን በደሎች ድሃ ሀገሮች እንደዚህ አድርጉ እንደዚህ አድርጉ ብሎ መናገር አይችሉም። Whereas ግን እነሱ ድሃ ሀገሮች ላይ እንደፈለጉ ይፈነጫሉ ማለት ነው። እነዚህን በአንድ በሌላ መንገድ እንግዲህ አንደኛውም ድክመት አለ። በሚያድጉ ሀገሮች ላይም በዜጎቻቸው ላይ የሚያደርሷቸው በደሎች አሉ። እነዚህን በደሎች ግን እንዲፈቱ ያለለም as an instrumentalize ሳያደርጉ እነዛን መርሆች mechanism ፈልገው ነገሮች እንዲረግቡ ማድረግ ይችላሉ። ሆኖም ግን እነሱ ቀጥታ as an instrument ነው የሚጠቀሟቸው እና hostile የሆነ campaign ያደርጋሉ። የተቀናጀ ስራ ነው የሚሰሩት በእነዚህ ሀገሮች ላይ ማለት ነው።
በተለይ አንዳንዶች የሚያነሱት አለ፣ እነዚህ የሰብአዊ መብት ማስከበሪያ መሳሪያዎች ናቸው፣ ተቋማት ናቸው የሚባሉት አንዱ ICC ነው። ICC በገንዘብ ከነዚህ አሜሪካን ጨምሮ በርካታ በሀያላን ሀገራት ይደገፋል። እነዚህ ሀገራት ግን አባላት አይደሉም። የዚህ ተቋም አባል አይደሉም። አብዛኛዎቹ አባል የሆኑት የአፍሪካ ሀገራት ናቸው። ከሰብአዊ መብት አያያዝ ብናይ አሜሪካንንም እንግሊዝንም or ፈረንሳይ፣ ሌላም ሀገራት ሀያላን ናቸው። በምዕራቡ ዓለም ውስጥ የሚካተቱ ሀገራትን ብናይ በአፍጋኒስታን የደረሰውን፣ እንደዚሁ በቅርቡ ከአፍጋኒስታን ሲወጡ የተደረገውን፣ ኔቶ በተለያዩ አካባቢዎች ያደረጋቸውን ጉዳዮች ብናያቸው በዚህ አባልነት ውስጥ ቢሆኑ፣ በዓለም አቀፉ የጦር ወንጀል ፍርድ ቤት አባል ቢሆኑ፣ ICC ውስጥ ቢሆኑ ተጠያቂ ይሆናሉ። እነሱ ግን በተቃራኒው አባል ሳይሆኑ እነዚህን ተቋማት በገንዘብ መደገፍ ነው። ምንድን ነው የሚያሳየው ይሄ?
አየህ ምልህ ምንድን ነው ይሄ ጆርጅ ኦርዌል የሚለው ነገር አለ አይደለም? ሰዎች ሁሉ እኩል ናቸው፣ ግን አንዳንዶች እንደሚለው አይነት ይበልጥ እኩል ናቸው የሚለውን አይነት እይታ ነው ያለው።
ይበልጥ እኩል ናቸው።
ምክንያቱም አንተ ያንን ተቋም ከመሰረትክ፣ መስራች ነኝ ካልክ አንተም አባል ሆነህ ነው የምታሳየው። ምንድነው በሰብአዊ መብት አያያዝ እኛ የተሻልንን፣ በዲሞክራሲ የተሻልንን፣ በ development የተሻልንን ለዓለም እንግዲህ ይሄ scientific revolution የሚባለው ላለፉት 500 ዓመታት ምዕራባውያን ያመጡት ሳይንስ በእኔ እይታ በፊት ከስድስተኛ ክፍለ century ጀምሮ ሊሆን ይችላል ዓለምን በሙሉ ሲዞሩ የሰበሰቧቸው እውቀቶችን ሰብስበው ለዓለም መልሰው የበተኑት እውቀት የ scientific revolution የሚሉት የዛ ባለቤትም ነን። የዓለም መርሆ እኛ ነን የቀረጽነው። ቴክኖሎጂ፣ ሳይንስ፣ advancement የሚለው ነገር የእኛ ነው። ከዛ በተጨማሪ ደግሞ ይሄ value ዎች አሉ፣ ዲሞክራሲ፣ election ምናምን የሚባሉ ነገሮች የእኛ ናቸው። ስለዚህ ዓለም በእኛ መርሆ እየተገዛ ነው፣ መገዛትም አለበት የሚል ጽኑ እምነት አላቸው። ስለዚህ ወደ አፍሪካ ስንመጣ፣ particularly ወደ ስለ አፍሪካ ስለምናወራ፣ ወደ አፍሪካ ስንመጣ አፍሪካውያን ዜጎቻቸውን ሰብአዊ ክብራቸውን ጠብቀው ለመያዝ አፍሪካ መሪዎች ብቁ አይደሉም። አፍሪካ ተቋሞቻቸውን ብቁ አይደሉም። ዲሞክራሲንም ለማምጣት ዝግጁም አይደሉም፣ ብቁ አይደሉም። ስለዚህ እኛ መቆጣጠር አለብን። ሲያጠፉም በእነዚህ ተቋማት አማካኝነት ቅጣት ማድረስ አለብን ነው። ለዚህ ነው አንዳንድ የአፍሪካ ሀገሮች ላይ ከ election ጋር ተያይዞ በተከሰቱ ክስተቶች ICC ላይ እዛ ሰዎች የ court hearing ውስጥ ያሉት ማለት ነው። እነሱ ግን አባል አይደሉም። So ምልህ master ነኝ ማንም አይጠይቀኝም ነው። So ይሄ የሚያሳየው ምንድን ነው? ምዕራባውያን አውጥቶ ባይናገሩም ያው በእኩል footing በ equality ያለንም የሰዎች እኩልነት ላይ እኩልነትን በተግባር ማሳየት መቻል አለ። በቃላት ብቻ መሆን የለበትም። ሀገሮች ምንድነው sovereignty ያቸው 50 ሰውም ኖረ 500 ሚሊዮን ህዝብ ሀገር ከሆንክ sovereignty መጠበቅ አለበት፣ ልትከበር ይገባል በሀገር ደረጃ። ስለዚህ የሀገርን ሉዓላዊነት እነዚህን መርሆች በመጠቀም የሚጥሱበት አውድ ሰፊ ነው። ያንን ሲያደርጉ እንደሚመስለኝ ከሆነ የበላይነት ማሳያ አድርጌ ነው የምወስደው። የበላይ ነን የሚለውን ነገር በተግባር እኛ የበላይ ስለሆንን እኛን የሚቆጣጠረን የለም፣ ግን እኛን እንቆጣጠራቸዋለን አይነት orientation ያለው ነገር ነው የሚመስለኝ።
እንደው ስለዚሁ ስለ ዓለም አቀፍ መርህ ስናወራ አሜሪካን ኢራቅ ውስጥ ገብታ የፈጸመችውን እናውቃለን። አሁንም ሀገሪቱ ያለችበትን ሁኔታ እናውቃለን። ሊቢያ ከዚህ በፊት እንደዚሁ ጥምር ኃይል ብለው ገብተው ያደረጉትን እና ሀገሪቱ አሁን ያለችበትን ሁኔታ እናውቃለን። በተለይ በሊቢያ case የቀድሞ የአሜሪካ ፕሬዚዳንት ባራክ ኦባማ ይቅርታ ከጠየቁባቸው አንደኛው ጉዳይ የሊቢያ ጉዳይ ነው።
ጋዳፊ ቢኖሩ ይሻላል እስኪሉ ድረስ ማለት ነው። ይሄ እንግዲህ ሀገር ከፈረሰ በኋላ የሚወራ ወሬ ነው። ሀገር ፈርሶ ዜጎች እርስ በርስ ከተላለቁ፣ መሳሪያ ገዝተው ሰጥቷቸው እርስ በርስ ከተላለቁ በኋላ ነው። እንደው እነዚህን ነገሮች በአንድም በሌላ መንገድም እያወቁ የሚያደርጓቸው ከሆነ ዓለም አቀፍ መርሁ አለ ብለን መናገር እንችላለን በዚህ ሁኔታ ውስጥ?
ዓለም አቀፍ መሪዎች አሉ። ነገር ግን ምንድን ነው አንዱ ድክመት ከድሃ ሀገሮች especially ከአፍሪካ ያለው ክፍተት ምንድን ነው? እነዚህን የዓለም አቀፍ መሪዎችን በመጠቀም መሪዎችን፣ የአፍሪካ መሪዎችን ለመጠምዘዝ የሚሄዱበት አውዶች አሉ። ከሰብአዊ መብትም ጋር ተያይዞ መጣህ እንደሆነ በምዕራቡ ዓለም ላይ ይሄ individual right የሚሉት freedom of speech፣ የመጻፍ፣ የመናገር፣ በቃ የፈለግከውን ነገር የመሆን ነፃነቶች በከፍተኛ ደረጃ አለ። ወደ አፍሪካ ስትመጣ ደግሞ እነዚህ ነገሮች ከአንድ መሪ የተለየች አይነት ሀሳብ ያቀነቀነ ሰው ይታፈናል፣ ይታሰራል፣ ይገደላል። በብዙ አፍሪካ ሀገሮች ላይ የእኛ ሀገርም እስከ ቅርብ ጊዜ የነበረ ነው። አንዳንድ ጊዜ ጋዜጠኞችም ይታሰራሉ፣ ብዙ ሰብአዊ መብት ተሟጋቾች የሚሰቃዩበት ሁኔታ አለ። ስለዚህ እነዚህን ነገሮች እንደ ምክንያት ይጠቀሙና ምልህ ሰው ቢታፈን ቢገደል ቢሆን ጉዳያቸው አይደለም። ጥቅማቸውን ሊያስከብሩ ሲፈልጉ ምክንያት ይፈልጉ ይመጣሉ ማለት ነው። ይሄ ራሳቸው as an end as a means የሚሉት ነገር አላቸው። As a means ነው፣ end ኡ ግን ሌላ ነው። የሚያፍኑ፣ የሚገሉ፣ ምርጫም የማያከናውኑ ሀገሮች ይኖራሉ። የእነሱን ተልእኮ የሚፈጽሙላቸው ከሆነ ምንም አይናገሩም፣ ምንም አይሉም። የእነሱን ተልእኮ የማያስፈጽሙ መሪዎች እነዚህን ነገሮች በዲሞክራሲ ዙሪያ፣ በሰብአዊ መብት አያያዝ ዙሪያ ላይ ክፍተት ካሳዩ እነዛን ክፍተቶች እንደ ምክንያት በመጠቀም ይሄ end ኣቸውን የሚፈልጉትን ዓላማ ለማሳካት በከፍተኛ ደረጃ ዘመቻ የሚከፍቱበት ሁኔታ ይኖራል። በ UN ባቋቋመቻቸው እነዚህ ሀገራትም አባል በሆኑባቸው ተቋማት አማካኝነት ከፍተኛ ግፊትና ጫና ያደርጋሉ ማለት ነው።
አሁን እንግዲህ ይሄ ነገር የሚመጣው፣ እንደዚህ አይነት ጫና የሚመጣው ለብቻው አይደለም የሚመጣው። የተባበሩት መንግስታት እንግዲህ ዓለም አቀፍ መንግስታት ተስማምተው ያቋቋሙት የተባበሩት መንግስታት አካል በሆኑ በሰብአዊ መብት ኮሚሽን፣ በዲሞክራሲ ተቋማት ኮሚሽን እንደዚህ እንደዚህ በእነዚህ ኤጀንሲዎች በኩል ነው የሚመጣው። እነዚህን ኤጀንሲዎች እነዚህን መርህ ከማስከበር ይልቅ የነዚህን ሀያላን ሀገራት ጥቅም ለማስከበር የሚሰሩ ተቋማት እየሆኑ የመጡ አይመስልም?
መጥተዋል። አዎ፣ obviously እኮ እንደዛ ነው የሆነው። ለዛም እኮ ነው ሆነዋል። ለዛም ደግሞ እነሱ በከፍተኛ ደረጃ ይሄዱበታል። ምክንያቱም የዓለም አቀፍ መሪዎችን ኢትዮጵያ ለምሳሌ እንደ ሀገር የፈረመቻቸው የዓለም አቀፍ ፕሮቶኮሎች አሉ። እነዚህ አፍሪካ አባል ሀገራትም በተመሳሳይ ሁኔታ እነሱ ያንን እንደ መጠቀሚያ ይጠቀማሉ ነው። ሲጠቀሙ ግን interest ሲኖራቸው ነው። ዜጎችን አንተ ስላሰርክ፣ ስላሰቃየህ፣ ጋዜጠኞችን ስላፈንክ፣ ሰብአዊ መብታቸውን ስለገፈፍክ፣ ዲሞክራሲ ስላረጋገጥክ፣ ስም ስላረጋገጥክና ስላላረጋገጥክ አይደለም። ምንድን ነው የምናገኘው ነው እዛ አየህ፣ ያ የሚያፍነው፣ የሚገለው፣ ዲሞክራሲ ያላረጋገጠ መሪ ከምዕራባውያን ጋር ያለው ግንኙነት ምን አይነት ነው ነው፣ በምን አይነት መርሆ ነው እየተመራ ያለው፣ ከእነሱ ጋር ያለው relationship ምንድን ነው ነው፣ ከእነሱ ጋር ያለው ቀረቤታ ያለው የሚፈልጉትን ለምሳሌ economically ለምሳሌ ምዕራቡ ዓለም ከአፍሪካ በከፍተኛ ደረጃ resource ይፈልጋል። በቀጣይነትም ለሚመጡት 200 ዓመታትም 150 ዓመታትም ሊሆን ይችላል። በሳይንስ በጣም advance ስላደረጉ የትኛው ሀገር ላይ ያለው ሚኔራል ለምን አይነት ግብአትነት እንደሚጠቅም ከፍተኛ የሆነ ምርምር አላቸው። ስለዚህ እነዚህን አፍሪካ ሀገሮችን continuously በኢኮኖሚ advance አድርገህ ልትሄድ መቆጣጠር አለብህ። በዚህ ትግል ውስጥ አንዱ አፍሪካ መሪ ዜጎቹን ከድህነት ለማውጣት፣ ዜጎች ራሳቸውን እንዲችሉ፣ የምዕራባውያን እጅ ላለማየት፣ ተመጽዋች እንዳይሆኑ ትግል እያደረገ ከሆነ ያለው ወደፊት እዛ ሀገር ላይ ያላቸው influence እየቀነሰ ስለሚሄድ ይሄንን ነገር በደንብ አድርገው cautiously ይከታተሉና ወዴት ሊያመራ እንደሚችል በደንብ አድርገው analysis ሰርተው ስለዚህ ከዓለም አቀፍ መርሆች ይሄ መሪ ወይም ይሄ ሀገር ምንድን ነው እየጣሰ ያለው የሚለውን ነገር assessment ይሰራሉ። እነዚህ ነገሮች አድርጎ ሲገኝ ጫና ይፈጥራሉ ማለት ነው። ምንድን ነው ዋናው ነገሩ የእነሱ ፍላጎት ነው። እኛም እንደ ሀገር አፍሪካ ሀገሮች ጋናም ሆነች ናይጄሪያ፣ ማሊ ሆነች ቡርኪና ፋሶ ለዜጎቻቸው እነዚህ የዓለም አቀፍ መርሆችን ማረጋገጥ መቻል አለባቸው። ያ ማለት ደግሞ ዓለም አቀፍ መርሆች ሲጣሱ ምዕራባውያን ሁል ጊዜ የራሳቸውን ፍላጎት ለማሳካት በአፍሪካ ሀገሮች ላይ ጫና መፍጠር አለባቸው ማለት አይደለም። ምክንያቱም በእነሱም በሀገሮቻቸው ላይ በአንድም በሌላም መንገድ structural የሆነ violence ይፈጸማል ዜጎች ላይ። አሜሪካንን ብትወስድ በከፍተኛ ደረጃ ለምሳሌ አሁን Ethiopian ዜጋ እኔ ዜጎች አሁን እዛ ሀገር ላይ ማንኛውም ተራ ሰው መሳሪያ ይዞ ሰዎች ማህበራዊ gathering በሚያደርጓቸው ቦታዎች ላይ ያሉ shooting ኦች አሉ። መዋቅራዊ የሆነ የጥቁሮች መገለል ጭቆና አለ።
መገለል አለ።
እኔ
ፖሊስ አሁን እዛ ከነጮች ይልቅ ጥቁሮች ላይ መተኮስ እድሉ ሰፊ ነው።
በከፍተኛ ደረጃ ለምሳሌ እኔ አሁን በ2000 በፈረንጆች 2013 በአፍሪካ ዳያስፖራ ላይ ጥናት ለማድረግ የተለያዩ state ኦችን ዞሬ ነበርና በቴክሳስ ውስጥ አንድ ያየሁት ነገር አለ። ጥቁሮች አሁን የሆነ አካባቢ ላይ ሰብሰብ ብለው ዩኒቨርሲቲ ሊሰሩ የሚችሉ፣ ፋብሪካ ውስጥ ሊሰሩ የሚችሉ ወጣቶች ኮሪደር ይዘው አልባሌ ነገሮችን እያደረጉ አለ segregated የሆነ area ዎች ላይ የሚኖሩበት፣ በኒውዮርክ ከተሞችን ጨምሮ ባዶ እግራቸውን የሚሄዱ ጥቁሮች አሉ። ዛሬ ይሄ ጥቁር መስራት ስላልቻለ ሳይሆን structural የሆነ መገለል ስለደረሰባቸው ነው፣ መድሎ ስለደረሰባቸው ነው። ስለነዛ ነገሮች አሜሪካ እንደ ሀገር ዜጎች ላይ structural የሆነ violence፣ ይሄ ሰዎች equality የሚሉት ነገር አይደለም፣ የሰዎችን dignity ያቸው እንዲከበር ነው አይደል? አንደኛው መርሆ declaration ኑ በ1948 የወጣው እዛ ላይ ይጠቅሳል።
የ human right ጉዳይ
Now and then ግን ያንን አላረጋገጡም። እኛ አሜሪካ እንድታረጋግጥ ግፊት ማድረግ እንችላለን? አንችልም፣ አናደርግምም። በነዛ እንትን ላይም ተሰሚነትም የለንም፣ ሊሰሙም አይፈልጉም። አየህ፣ ይሄ የራሳቸው ሳይንቲስት ኖም ቾምስኪ የሚባሉ በሃርቫርድ ዩኒቨርሲቲ ታዋቂ ፕሮፌሰር የሆኑ፣ በ MIT ውስጥ ትልቅ ምርምር የሰሩ፣ የ political dissident የሚሉት ነገር የጻፉት መጽሐፍ አላቸው። "Because we say so" ነው፣ እኛ ስላል።
ስላል
ይሄ ነው የእነሱን የምዕራባውያንን በከፍተኛ ደረጃ dictate የሚያደርገው፣ እኛ ስላልን መሆን አለበት ነው አባባሌ ገብተዋል። ስለዚህ እነሱ ያሉት ነገር ይሄ ዞሮ ዞሮ ወዴት ጠቅላላ አድርገህ ስታመጣው የበላይነት ስሜት ነው። በዛሬ ጊዜ አይቀነቀንም፣ ግን ዞሮ ዞሮ ማሳያው እሱ ነው። እነዚህን መርሆች ሀገሮች ላይ ይጭናሉ። እነሱን ተመሳሳይ ነገሮችን ሲያደርጉ ድሃ ሀገሮች መናገር አይችሉም። እዛ አባልነቱም በ UN Security Council ላይ ያለን ተሰሚነትም ያን ያክልም ነው። ይሄንን ነው ልል የምችለው።
እነዚህ ነገር ሲፈጽሙ አንዳንዴ በቀጥታ ራሳቸው ገብቶ አይፈጽሙም። ተላላኪ ያበጃሉ ሀገር ውስጥ። ለምሳሌ በእኛ ሀገር context ብናመጣው ኢትዮጵያ ላይ ጫና ለመፍጠር የህወሓት ያለበትን situation እንደ ህወሓት አይነት ቡድን ይጠቀማሉ። እስቲ የእኛን ሀገር ሁኔታ እንዴት ይገልጹታል እርስዎ?
የእኛን ሀገር እኔ በመጀመሪያ ደረጃ የሰብአዊ መብት ጥሰቶች እኛ ሀገር ላይ አይደረጉም ማለት አይደለም። ዲሞክራሲም በጣም የዳበረ ነው ማለት አይደለም። ተቋማቶቻችንንም ገንብተን በዛ ተቋሞች አማካኝነት ለዜጎች የሚያስፈልገንን ነገር የመንግስት ተቋማት deliver እያደረጉ ነው የሚል confidence የለኝም። ሆኖም ግን ጅምሮች አሉ። የዲሞክራሲ ጥረቶች አሉ። የተቋማት ግንባታ ጥረቶች አሉ።
Work in progress ነው።
Progress ኦቹ አሉ። እነዚህም progress ኦች እያገዝክ እንዲዳብር የማድረግ ሚና መጫወት ነበረባቸው። ሆኖም ግን አሁን በቅርብ ጊዜ ከሰሜኑ ሀገራችን ክፍል ላይ ከተከሰተው ክስተት ጋር ተያይዞ ምዕራባውያኑ ከፍተኛ የሆነ ምንድነው የማባባስ፣ exacerbating የሚሉት ያንን ሚና ተጫውተዋል ብዬ አስባለሁ። ምክንያቱም የኢትዮጵያ መንግስት ከህወሀት ጋር በዛ ጦርነት ውስጥ ሲገባ በየትኛውም United Nation አባል የሆነ ሀገር ተመሳሳይ ጥቃት ቢደርስበት ሊወስደው የሚችለው እርምጃ ነው ኢትዮጵያ የወሰደችው። አሜሪካ ለምሳሌ እንደ ሀገር የሆነ ቡድን ተነስቶ በመከላከያዋ ላይ ጥቃት ቢያደርስ ከምድረ ገጽ ነው የምታጠፈው። የዛው ሀገርም ይሁን ከጎረቤትም ይሁን። በያለ ነገራት ፈረንሳይም ጣሊያንም ተመሳሳይ ነገር ነው ሊያደርጉ የሚችሉት። ኢትዮጵያ ደግሞ እንግዲህ እኛ እንደ ዜጎች ከእግዚአብሔር በታች ሀገርን ሊያስጠብቅ የሚችል፣ የዜጎችን ወጥቶ መግባት ሊያረጋግጥ የሚችለው ሀገር መከላከያ ነው። ይህን መከላከያ ተናግረው፣ መብረቃዊ የሆነ ጥቃት ነው ያደረግነው፣ ተናግረው አምነውበት ያደረጉትን ጥቃት ተገዳ ኢትዮጵያ እዛ ጦርነት ውስጥ ስትገባ ኢትዮጵያን ነበር ማገዝ የነበረባቸው። ከ early stage ኢትዮጵያን ቢያግዙ ኖሮ እነዚህ የህወሀት ያደረሳቸው ጥፋቶች ኢትዮጵያ ላይ አይደርስም ነበር። ነገር ግን ምንድነው የሆኑት? እነሱ ከህወሀት ጎን ነው የቆሙት መጀመሪያ ላይ ማለት ነው። እና ከእነሱ ጎን በመቆማቸው የሞራል ስንቅ ሆነውላቸዋል። ምዕራባውያን ያግዙናል። ያኔም ወደ ስልጣን አምጥተዋቸዋል። ያኔ የሶቪየት ህብረት እየፈረሰ የነበረበት ዘመን ስለነበረ የደርግ መንግስት የነበረው ከምዕራቡ ዓለም ጋር የነበረው ግንኙነት ይታወቃል። ያንን ይሄ ቅድም ያልኩት የ ideological የበላይነት ለመያዝ ከፍተኛ የሆነ እቅድ ላይ ስለነበሩ ያሳካልናል ብሎ ህወሀትን ወደ ስልጣን አምጥተዋል። ስለዚህ አሁንም ያኔ እንዳመጡን አሁንም ወደ ስልጣን ይመልሱናል የሚል ከፍተኛ የሆነ ጉጉት ስላላቸው በዛ ወኔ ነው ሀገር ላይ ይህን ያክል ሁሉ ውድመት ያደረሱት ማለት ነው። የእኛን context ስንገልጸው በመንግስት ደረጃ ክፍተቶች ይኖራሉ እንደ ማንኛውም አፍሪካ ሀገር። እነዚህን ክፍተቶች ግን የሚታረምበትን መንገድ መፈለጊያ መንገዶች ሀገር ላይ ጥፋት የሚያደርጉ አማጽያንን በማገዝ ሳይሆን መንግስት ለነዛ መሪዎች ተገዢ እንዲሆን ምክር ሀሳብ በመስጠት፣ ግፊት በማድረግ፣ ሌላ ቡድንን ሳትደግፍ ማለት ነው። ምክንያቱም መንግስት በመንግስትነቱ የዜጎችን ወጥቶ መግባት የሚያረጋግጥ ከፍተኛ ኃላፊነት ያለበት ስለሆነ ሌላ ቡድን የሚረብሸውን አካል ሳታግዝ ኢትዮጵያን ማገዝ ይችሉ ነበር። ግን ያንን አለማድረጋቸው አሳዛኝ ነው። ዞሮ ዞሮ እንደ ኢትዮጵያ እንደ ሀገር ከፍተኛ የሆነ ጫና እየተሻገርንበት ያለው ሁኔታ አለ። አንዳንድ ሀገሮችም አግዘውናል። የእነሱን ሁኔታ ስናየው እንግዲህ እኛ ቀድመን ቅድም እንዳልኩ የዓለም አቀፍ መርሆችን ላለመጣስ ሙከራ ማድረግና ለእነሱ በር አለመክፈት ነው ትልቁ ነገር። በሰብአዊ መብት ዙሪያ የሚያነሷቸው ጉዳዮች ካሉ፣ ለምሳሌ ጋዜጠኞችን ማሰር፣ የመናገር ነፃነት ላይ ያለን ክፍተቶች ካሉ፣ ሰብአዊ መብት አያያዝ ላይ ክፍተቶች ካሉ፣ የሰዎች መልማት equality ላይ injustice ላይ የምናደርጋቸው ክፍተቶች ካሉ፣ የሃይማኖት ነፃነት ላይ ያለው ክፍተቶች ካሉብን፣ ዲሞክራሲን በተመለከተ ክፍተቶች ካሉብን፣ እነዚህን ክፍተቶች ተቋሞቻችንን ገንብተን ለነሱ በር አለመክፈት ነው ትልቁ የቤት ስራችን የሚሆነው ማለት ነው።
አንዱ አሁን ኢትዮጵያ ላይ ተጽዕኖ ከሚያደርጉበት አንዱ አካሄድ መካከል ቅድም እርስዎ ያነሱትም አለ። በሰሜኑ የሀገራችን ክፍል በተከሰተው ግጭት ምክንያት የሰብአዊ መብት ጉዳይ ያነሳሉ። ሰብአዊ መብት ጉዳይ መነሳቱ ሳይሆን የሰብአዊ መብት ጉዳይ ሲነሳ ሁሉም ግጭቱ በተፈጠረበት ቦታ በሙሉ ሁሉም በእኩል ዓይን መታየት አለበት። ለምሳሌ አማራ ክልል ውስጥ ከፍተኛ የዜጎች እልቂት በህወሓት ተፈጽሟል። አፋር ክልል ውስጥ እንደዚሁ በተመሳሳይ። የተባበሩት መንግስታት አካላት የሆኑ እንደ የሰብአዊ መብት ኮሚሽኑ ከዚህ ቀደምም እንደዚሁ ጥናት አድርገው አቅርበው ነበረ። መጀመሪያ ላይ እንደው የኢትዮጵያ መንግስት ለዓለም አቀፍ መርህ ተገዥነት ባለው ውሳኔ መሰረት የሚቀበለውን ተቀብሎ የማይቀበለውን በመርህ ደረጃ ይሄ ትክክል አይደለም፣ ይሄ የተሄደበት መንገድ ብሎ አሳውቋል። ማስተካከያም እንደ recommendation የተሰጡትን እያስተካከለ ነው። ሆኖም ግን አሁንም በቂ አይደለም፣ ሌላ ጥናት መደረግ አለበት። ይህም ምንድነው የሚፈለገው ክስ አልመጣም የሚል እምነት ያላቸው አሉ። ይሄ ወዴት እየሄደ ይመስሎታል እርስዎ?
I think ያው እንግዲህ እንደምታውቀው ህወሀት ስልጣን ለቆ ሲሄድ ምዕራቡ ዓለም ይህንን ለውጥ መንግስት የምንለውን በከፍተኛ ደረጃ እንደደገፈ ይታወቃል። እኔ ለውጥ ሲመጣ ጀርመን ሀገር ነበርኩኝ እና ማስተርስ ዲግሪን ስማር ስለ ኢትዮጵያ በተለያዩ ቦታዎች ላይ እኔ ሲሄድ ኢትዮጵያ ሲባል ወይ የንጉሱን ስለ ኃይለ ሥላሴ የተወሰነች ነገር የሚናገሩት ወይ ስለ ኃይሌ ገብረ ሥላሴ ነው፣ ካልሆነም ስለ 77ቱ ድርቅ ነው የሚያወሩት። ስለ ኢትዮጵያ ብዙም ግንዛቤ የላቸውም ተራው ማህበረሰብ። ነገር ግን ይሄ ለውጥ ሲመጣ የገጠር ጋዜጦች፣ እነዚህ ትንንሽ area ዎች ላይ ያሉ ጋዜጦች ሳይቀሩ ነበር ሲጽፉ የነበሩት ስለ ኢትዮጵያ በከፍተኛ ደረጃ ከፍተኛ እንትን ነበረ። ይሄ የሚያሳየው ምንድን ነው? ሚዲያዎቻቸው በከፍተኛ ደረጃ የኢትዮጵያን ለውጥ ያቀነቀኑበትና የደገፉበት ሁኔታ ነበረ። በሂደት ግን ወደዚህ ውስጥ ለምን ገቡ የሚለውን ነገር ለእኔም እንቆቅልሽ የሆነብኝ ነገር ነው። ምክንያቱም ምናልባት የወያኔ ሲሄድ ለውጥ መንግስት ሲመጣ ኢትዮጵያ ላይ ምን አይነት influence እናሳድራለን ብለው አስበው ነበር። የኢትዮጵያ ተቋሞቻችን ምን እንዲሆኑ ፈልገው ነበር። በእኔ ዝም ብዬ ማስባቸው እሳቤዎች ምናልባትም እነዚህ liberalization የምንለው market liberalization አለ አይደለም። በ market liberalization ስም የተቀመጡ የሀገር asset ኦችን የእነሱ ሀገር ኢንቨስተሮች በአንድ ጠራርጓቸው እንዲወስዱ አይነት ፍላጎት የነበረ ይመስለኛል። ዝም ብዬ ሳስበው ቀላል ነው። ይህንን ጠፍንጎ ተቋሞች ይዞ ለምዕራቡ ዓለም ክፍት ያላደረገው የህወሓት መንግስት ነው። የለውጡ መንግስት ሲመጣ አየር መንገድንም overnight take over እናደርገዋለን፣ ኢትዮ ቴሌኮምንም overnight take over እናደርጋለን፣ ባቡር ኮርፖሬሽንም አለ። እነዚህ ከንጉሱ ዘመን ጀምሮ የኢትዮጵያ አንጡራ ሀብቶች ናቸው። እነዚህን በ market liberalization ስም overnight ጠራርገህ ስትሰጣቸው ሀገሮች፣ ምዕራባውያን ሀገሮች እንደ ሀገሮች አይደለም የሚመጡት፣ በኢንቨስተሮች አማካኝነት ነው የሚመጡት። ስለዚህ ኢንቨስተሮች ሲመጡ overnight take over የማድረግ ፍላጎት የነበራቸው ይመስለኛል። በሁለተኛ ደረጃ ደግሞ እንግዲህ ኢትዮጵያ ውስጥ እየተደረገ ያለውን እድገት በከፍተኛ ደረጃ የመንገድ ግንባታ፣ የህንፃዎች ግንባታና የተለያዩ ነገሮችን ቻይና እያደረገች ያለው ነገር ይታወቃል። ስለዚህ የቻይናንም influence ከዚህ አካባቢ ጠራርጎ የማስወጣት፣ ምክንያቱም ቻይና already ኢትዮጵያ የአፍሪካ ሀገሮች መቀመጫ ነች፣ መዲና ነች። ያኔ በትግሉ ዘመንም በ colonialism fight በማድረግና Organization for African Unity የሚባለውን በማቋቋም ለአፍሪካውያን ከፍተኛ የሞራል ስንቅ የሆነች ሀገር ነች እና ቻይናም ይህን በመረዳት ኢትዮጵያ ላይ influence ፈጥራ ሌሎች አፍሪካ ሀገሮችንም መሰል ነገር influence የመፍጠሪያ አካሄድ ላይ ስላለች የቻይናን influence አዲስ ለውጥ መንግስት ሲመጣ ይህን መንግስት ተጠቅመን ከዚህ አካባቢ ጠራርገን እናስወጣለን የሚል አይነት ነገር ውስጥ የገቡ ይመስለኛል። ለውጡ መንግስት ደግሞ ለኢትዮጵያ ሕዝብ ጥቅም በሚሆን ደረጃ ኢትዮ ቴሌኮምን በተወሰነች ደረጃ፣ አየር መንገድ ላይ ያለውን እንቅስቃሴ ብዙም እውቀቱ የለ፣ እንትኑም መረጃው የለኝም። ግን የቻይናንም እንደዚሁ ሁለቱንም በማቻቻል የሄደበት አካሄድ ደስተኛ የሆነው አይመስለኝም። ዞሮ ዞሮ ምዕራባውያን በማንኛውም ጉዳይ ላይ በሚዲያዎቻቸውም በመሪዎቻቸውም በተለያዩ ጉዳዮች ሲናገሩ ሁል ጊዜ ለጥቅም ነው። ጥቅም ከሌለ ይሄ win win የሚሉት፣ win win ማለት እኮ ጥቅም ነው። ጥቅም ከሌለ አልመጣብህም ነው። ጥቅም ያጡት ነገር ካለ ይጮሁብሃል። ያገኙት ነገር ካለ የፈለገ አፋኝ ብትሆኑ እንኳን ምንም ነገር አያደርጉም። ለምሳሌ እንደ ማሳያ 2005 ላይ በፈረንጆች 1997 ላይ በተደረገው ምርጫ ከዚህ ከምዕራባውያን ኤምባሲዎች በ2-3 ኪሎ ሜትር distance ላይ፣ 5 7 ልትለው ትችላለህ፣ 200 ዜጎች over በጠራራ ፀሐይ ነብዩ አለማየሁ የሚባል አንድ ትንሽ የህፃን ጨምሮ ግንባር ግንባራቸው ተብለው ሲገደሉ ምዕራባውያን ጫና አላደረጉም። እንደዚሁ በተመሳሳይ ደግሞ በቢሾፍቱ 2017 በፈረንጆች የተከሰተውን ክስተት ታውቃለህ። ከ600 በላይ ወጣቶች ገደል ውስጥ ገብተው የሞቱበት ጫና አላደረጉም። እንደዚሁ በተለያዩ ቦታዎች ላይ በኢንቨስትመንት ስም ሰዎች ከቀያቸው 400 የሚሆኑ ሰዎች overnight wipe out ከተደርገው ከመንደራቸው abuse ሲደረጉ፣ ከፍተኛ የሆነ የሰብአዊ ቀውስ ሲደረግ ሰዎች torture ይደረጉ ነበር። አይደለም እንዴ? የ declaration ኑ የማይፈቅዳቸውን ነገሮች የወያኔ መራሹ መንግስት ሲያደርግ የነበሩ በደሎች ባላየን ሲያልፉ የነበሩት ያኔ ምንድን ነው ከዚህ የምትረዳው የእነሱን interest ሲያስጠብቅ ነበር ማለት ነው። ሳታስጠብቅ ስትቀር ያኔ በምንድን ነው የተጣሉት የሚለው ነገር ሲመጣ ምናልባት የቻይናኑም እንቅስቃሴ ኢኮኖሚም በዚህ ደረጃ መቆየት የለበትም፣ aggressively መሄድ አለብን የሚለውን ነገር በዛ ነገር ላይ ሳይስት ስላልተስማሙ ይመስለኛል ተቃውሞ ተጀመረ። ኢትዮጵያ ውስጥም የነበረው አመፅም ይታወቃል። So አዲሱ ለውጡ መንግስት ላይ ከፍተኛ እምነት ነበራቸው የሚፈልጓቸውን ነገሮች ለማሳካት። ነገር ግን የለውጡ መንግስት እነዚህን ነገሮች በፈለጉት ልክ ያስኬዱ አይመስለኝም። ለእነሱ ለሀገር ጥቅም በማሰብ ሊሆን ይችላል ብዬ አስባለሁ። ይሄ ሲሆን ሰሜኑ ሀገራችን ክፍል ላይ የተከሰተው ክስተት እንደ golden opportunity ሆነ ማለት ነው። መንግስታት ላይ ጫና ለመፍጠር ሲፈልጉ ሰብአዊ መብት ላይና ዲሞክራሲ ላይ የሚያደርጉትን ነገር አስታከው ነው የሚመጡት። በሰሜኑ ሀገራችን ክፍል ላይ የተከሰተው ክስተት መንግስት ተገዶ ገባ። ተገዶ የገባበት ክስተት ላይ negotiated የሆነ ነገር እንዲደረግ ከፍተኛ ጥረት ማድረግ ይችሉ ነበር። ግን ለወያኔ በሚዲያዎቻቸው አማካኝነት ከፍተኛ የሞራል ስንቅ በመሆን፣ ድጋፍ በመስጠት፣ የተለያዩ ጫናዎች በኢትዮጵያ መንግስት ላይ በማድረግ ያደረጉት ነገር እኛ እንግዲህ የደረስንበት ሁኔታ ላይ እንግዲህ ባለንበት ደረጃ አሁን ያለው ሁኔታ አለ። ሆኖም ግን እነዚህን ነገሮች ሁሉ ጫናዎች ተቋቁመን ያኔ colonialism ሊያሳርፍብን የነበረውን ጫና እንደተቋቁመን ሁሉ ቀላል ጫና አይደለም። እንግዲህ መቼም ኢትዮጵያ ላይ የደረሰው አይነት ጫና አሜሪካ ላይ ቢደርስ፣ ጀርመን ላይ፣ ፈረንሳይ ላይ ቢደርስ ይፈረካከሳሉ ብዬ አስባለሁ። ኢትዮጵያ እንግዲህ ይህንን ጫና ዓለም አቀፍ አንዲት አፍሪካ ሀገር ላይ ይህን ያክል UN Security Council ላይ ስንት ጊዜ ስብሰባ እስኪቀመጡ ድረስ ከፍተኛ ግፊት ሲያደርጉ ተቋቁመን እንደ ሀገር መቆየታችን መቼም የፈጣሪ ትልቅ እገዛ ነው ብዬ አስባለሁ።
እንደው አሁን አንዱ mechanism ይህንን ተጽዕኖ ማፍጠሪያ mechanism እርስዎ እንደጠቀሱት ሚዲያው ነው። ሚዲያው እውነት ያልሆኑ ወይ ደግሞ ጥናታቸው በአግባቡ ያልተጠና ወይ ቢጠናም ደግሞ ለሚፈልጉት ክስ በሚያዘጋጅ መንገድ የተጠና ጥናት ይዞ በመቅረብ ነው። እና ይሄንን በተለይ በምን መንገድ ነው ሀገር ውስጥ መከላከል ያለበት? ህዝቡ በምን መንገድ ነው መንቃት ያለበት? ስለዚህ እናውራ እስቲ።
አዎ፣ ሚዲያ መሰል ነገሮችም ሌሎች ጫናዎችንም ሊያደርጉ ይችላሉ። እኛ ምንድን ነው እንደ ሀገር እና እንደ ዜጎች ትኩረት ማድረግ ያለብን ነገሮች ይኖራሉ። አለ አይደለም? ቅድሚያ ሰጥተህ ምን ላይ ነው መስራት ያለብህ የሚለው ኢትዮጵያውያን በአንድነት ዙሪያ ሁሉም ኢትዮጵያዊ በከፍተኛ ደረጃ መስራት አለበት ብዬ አስባለሁ። የአንድነት ስነልቦና የነበረን ከፍ ባለ መልኩ ማሳደግ መቻል አለብን ብዬ አስባለሁ። በሁለተኛ ደረጃ መንግስት እንደ መንግስት የተቋም ግንባታ ላይ ከፍተኛ ስራ መስራት ይጠበቅበታል። የሰብአዊ ተቋማት ሊሆኑ ይችላሉ፣ የዲሞክራሲ ተቋማት፣ የ institutional ግንባታ የምንለው institutional building የሚባለውን ነገር በተጠናከረ መልኩ ተቋማት የሰዎችን ችግር በሚፈቱት ደረጃ ለራስ መጠቀሚያ ሳይሆን ሕዝብን በሚጠቅም መልኩ ከፍተኛ ስራ መስራት መቻል አለበት። በሌላ ጎኑ ደግሞ ይሄ የሀገር ማንነትና የብሔር ማንነት ላይ ያለውን polarization ማርገብ አለብን ብዬ አስባለሁ። ምክንያቱም ኢትዮጵያ እንደ unique ሀገር አድርገን የምናይበት ሁኔታ አለ። ለምሳሌ ናይጄሪያ አለ፣ ታንዛኒያ አለች፣ ኬንያም እንዲህ ጎረቤታችን ነች። በብዙ ሀገሮች ላይ ይሄ ኢትዮጵያ ውስጥ ይሄ ብሔር የምንለው ነገር በሁሉም ሀገር ውስጥ አለ። ነገር ግን የ political instrument as such አላደረጉም። ኢትዮጵያ ውስጥ ቋንቋ፣ ባህል፣ የተለያዩ የ cultural ነገሮች politicize ይደረጋል ብዙ ጊዜ። ይሄ በምሁራን ዘንድም ይታያል፣ በፖለቲከኞች ደረጃም ይታያል። ምን ይሆናል ያኔ ሀገር እንደ ዜጎች እነዚህ ተቋማት ግንባታ ላይ፣ የሀገር እድገት ላይ፣ ሳይንስ ላይ፣ ቴክኖሎጂ ላይ እንዳያስቡ ወደ ጎንዮሽ መሳሳብ ውስጥ ይከትና ምዕራባውያን በየጊዜ እኛ ላይ ጫና እንዲፈጥሩ በር እንከፍታለን ማለት ነው። ያ እንዳይሆን ቋንቋ politicize የምናደርገውን ነገር ወደ ጎን መተው፣ ባህል politicize የምናደርገውን ወደ ጎን መተው፣ ለብሔር ሳይሆን ቅድሚያ መስጠት አለብህ፣ ለሀገር ነው ቅድሚያ መስጠት ያለብህ። ምክንያቱም ሀገር ሲኖር ነው እንደ አንድ የምትደመጠው ማለት ነው። በአንድ ድምፅ የምትከላከለው። እንግዲህ በአሁኑም ጫና እንደ አንድ ብሔር አይደለም የተከላከልነው። ያንኛው ብሔር ከአንደኛው በመሆን ሳይሆን እንደ ኢትዮጵያውያን በአንድ ላይ ሆነን ነው የተከላከልነው። ስለዚህ የዓለም አቀፉን የሚዲያ ጫና እኛ ልንከላከል የምንችለው አንድ እንግዲህ እናንተን መሰል ጋዜጠኞች ለዓለም እውነታውን በመናገር፣ የምንጽፋቸው ጽሁፎች በደንብ የተጠና እውነት ላይ መሰረት ያደረገ የፖለቲካ ፕሮፓጋንዳ መሆን የለበትም። ያኔ ምን ይሆናል? ሰው ለምሳሌ ሮይተርስ or ኒውዮርክ ታይምስ፣ ዋሽንግተን ፖስት ስለ ኢትዮጵያ ሲጽፉ data ውን ከየት ነው የሚያገኙት? ከኢትዮጵያ እኮ ነው የሚያገኙት። የኢትዮጵያ ሕዝብ የሚያውቃቸውን data ዎች የኢትዮጵያ ጋዜጠኞች ለምሳሌ ደብቀው ወይም አዛብተው የሚጽፉ ከሆነ የኢትዮጵያዊ ዜጋም ጭምር፣ let alone ምዕራባውያን ሳይሆኑ ኢትዮጵያዊ ዜጋም ጭምር ኢትዮጵያዊ ጋዜጠኛ ከሚጽፈው ጽሁፍ ከሚያነብ ይልቅ ሮይተርስን፣ ኒውዮርክ ታይምስን ወይ ታይምስ ማጋዚንን ማንበብ ይመርጣል ማለት ነው። ያ እንዳይሆን ኢትዮጵያ ውስጥ ያለውን እውነታ ጋዜጠኞች በነፃነት መጻፍ መቻል አለባቸው። ሲጽፉ ደግሞ መንግስት ለምን ጻፍክ ብሎ ማሰር፣ ጫና ማድረግ፣ ወከባ ማድረግ የለበትም። ያ ሲሆን ምን ይሆናል? ያኔ ጋዜጠኞችን ታፍናለህ፣ freedom of speech የለም በሚል ጫጫታ አንተ ላይ ይመጡብሃል ማለት ነው። እነሱ ስለሚሉን ብቻም ሳይሆን እኛም እንደነሱ ሆነን ለመገኘት እንግዲህ resource ኡ አለን፣ አቅሙ አለን፣ እውቀቱ አለን፣ መሆን ስለምንችል ኢትዮጵያ ውስጥ ያለውን እውነታ የእኛ ጋዜጠኞች መጻፍ መቻል አለባቸው ብዬ አስባለሁ። በእኛ በሚጽፉት ጋዜጠኝነት ላይ፣ በሚነገረው ሚዲያዎቻችን ላይ ዜጋው እምነት መጣል መቻል አለበት። ለምሳሌ ስለ አሜሪካ አሜሪካዊ ዜጋ ኢትዮጵያ ውስጥ የፈለገ በእንግሊዝኛ የሚታተም ጋዜጣም ሆነ የሚተላለፍ ሚዲያ ቢኖር አሜሪካዊ ዜጋ ስለ አሜሪካ የኢትዮጵያን ሚዲያ ከፍቶ አያዳምጥም። ስለ ኢትዮጵያ እውነት ለማወቅ፣ ስለ ሀገራቸው እውነት ለማወቅ፣ sorry። ሌሎች ሀገሮችም ተመሳሳይ ነው። የእኛ ግን እንደዛ አይደለም። ሰው ለምሳሌ የኢትዮጵያን እውነታ ለማወቅ ሲኤንኤን ይከፍታል፣ ቢቢሲ ይከፍታል። አንድ ጋዜጠኛ እኮ as a satellite ጋዜጠኛ ሆኖ ናይሮቢ ይቀመጥና መረጃ ከአንዱ ደውሎ ከሆነ ቦታ ላይ "Sources are anonymous have said this" ምናምን ያሉ ይጽፋሉ አይደለም። የሆነች ቁንጽል መረጃ አገኝተን እኛ ደግሞ እዛ እምነት እንጥላለን። መጀመሪያ በእኛ ተቋሞቻችን ላይ እምነት መጣል አለብን። እምነት እንድንጥል ደግሞ የምንጽፈውና የምንናገረው ነገር በእውነት በመርህና በእውነት የተመሰረተ፣ በመሸማቀቅና በፍርሃት ሳይሆን በነፃነት መጻፍና መነገር አለበት። ያንን ሲደረግ ደግሞ የመንግስት አካላት ወከባና ተጽዕኖዎችን ማድረግ መቻል የለባቸውም። ዜጎች በሀገራቸው ኮርተው እንዲኖሩ እነዚህን አውዶችን መክፈት ይጠበቅብናል ማለት ነው። የአንድነቱን ጉዳይ ማጠናከር አለብን። መንግስት ደግሞ የራሱን ሚናዎች በደንብ ከተወጣ ለምዕራባውያን በር የምትከፍትበት ሁኔታ አይኖርም። አየህ፣ አሁን አንዱ ችግር ለአፍሪካውያን particular ደግሞ የእኛም ችግር ምዕራባውያን እኛን እንዲከሱን በከፍተኛ ደረጃ በር የምንከፍትበት ሁኔታዎች አሉ። እነዚህም በሮች ከዘጋ፣ ከቆላለፍክ፣ ያው በ friendly በሆነ ሁኔታ፣ equal footing በሆነ ሁኔታ የሚነጋገሩበት አውድ ይፈጠራል ብዬ አስባለሁ።
በመጨረሻም እንግዲህ ኢትዮጵያ ላይ እንግዲህ ከዚህ ቀደም ከሰብአዊ መብት ጋር በተያያዘ የተደረገ ጥናት አለ። ቅድም እንደገለጽኩሎት ኢትዮጵያ ከነችግሩ የተቀበለቻቸው ማሻሻያዎች አሉ። ከዚህ በፊት የተደረጉ ጥናቶችን በጋራ ከኢትዮጵያ የሰብአዊ መብት ኮሚሽን ጋር የተደረገውን ጥናት ማለት ነው። አሁን ላይ ግን በአንዳንድ የሚወጡ መረጃዎች ምንድን ነው የሚያሳዩት? ተጨማሪ መረጃዎች፣ ተጨማሪ ጥናቶች መደረግ አለባቸውና እነሱም እየተደረጉ ነው የሚል መልእክት ያላቸው ነገሮች ይመጣሉ። በዚህ መሰል የሰብአዊ መብት ጉዳይ ላይ ተያይዞ የሚመጣ ተጽዕኖ ወደፊት ምን የሚሆን ይመስሎታል? እንዲሁም ሲያዩት አሁን ካለው pattern ወደፊት ስንራመድ ወዴት የሚሄድ ይመስሎታል?
ሰብአዊ መብት ለአሜሪካውያንና ለምዕራባውያን ብለን ሳይሆን ለዜጎቻችን ስንል በቶሎ አሁን ሰሜኑ ሀገራችን ክፍል ላይ የተከሰቱንም ክስተት አጠናቀን ወደ ልማት እና ወደ እድገት፣ ለዜጎች ሰላምን የምናረጋግጥበት ነገር ላይ አቅጣጫችን ወደዛ መሆን አለበት። ሆኖም ግን አሁን እነሱ የያዙትን ነገር አንዴ ከያዙ አይለቁም የራሳቸውን ነገር እስኪያሳኩ ድረስ። ነገር ግን አሁን ከህወሀት ጋር ያለንን የግጭት ሁኔታ በበላይነት የኢትዮጵያ መንግስት አሸንፎ ነገሮችን smooth አድርጎ መሄድ ከቻለ ከኢትዮጵያ መንግስት ጋር ሆኖ የማይሰሩበት ምክንያት ምንም አይኖርም። አሁን አየህ፣ በር የከፈተው ነገር ምንድነው? የኢትዮጵያ መንግስት ከህወሀት ጋር እያደረገ ያለውን፣ ከህወሀት ምናልባትም ከነሱ ከፍተኛ የሆነ የሞራል ስንቅ ቢያገኝም እኛ ደግሞ ብዙ resource አለን። ከህወሀት ጋር ማነጻጸር የምትችል አይደለም። አንድ የክልል መንግስት እና ፌዴራል መንግስት ሁሉን ነገር በእጁ የያዘ አካል ጋር equal footing ጋር የምታስቀምጠው አይደለም። So ከእነሱ ጋር ያለውን ነገር የጨረስንለት ከእኛ ጋር አብሮ ይሰራሉ። አሁን እያደረጉ ያሉትን ዘመቻ ይቀጥላሉ። እስከ መቼ ነው የሚቀጥሉት? ከዛ ኃይል ጋር ያለንን የ power balance እስከምን ድረስ እንሄዳለን እስከሆነ ድረስ ማለት ነው። የያዞቻቸውን ነገሮች ኢትዮጵያ የእነሱን ጥቅም ሊያስጠብቅ በሚችል መልኩ ቅድም ያልኳቸውን ነገሮች ለማሳካት ሲሉ ማያረጉት ነገር የለም። ለዚህ ነው መጀመሪያውኑ ሪፖርት በዚህ መልኩ መውጣት አለበት ብለው ያስቡና ያ ክስ በ Security Council ውስጥም በተለያዩ ተቋማት ላይ ኢትዮጵያ ላይ ከፍተኛ የሆነ ክስ የበጀት የመቀነስ፣ ተቋሞቻቸው የሚሰጧቸውን ድጋፎች ሊቀለብስ በሚችል መልኩ የኢትዮጵያ መንግስት ይሄን ይሄን አድርጓል በሚል አይነት መልኩ መጀመሪያ determine አድርገው ስለሚመጡ ጥናቶቹን ለዛ ነው ድጋሚ ይጠና፣ እንደዚህ ይደረግ ምናምን የሚሉት። ምክንያቱም ለክስ አመቺ ያልሆነ ውጤት ከመጣ የፈለግከው ነገር ልታሳካ የፈለግከው ነገር ፍሬያማ ስለማይሆን በሚፈልጉት መልኩ እንዲመጣ ከፍተኛ የሆነ ግፊት ያደርጋሉ። የሚጠኑ ጥናቶች መጀመሪያውኑ already ይሄ ይሄ መምጣት አለበት ብለው ባሰቡት ልክ ከሄደ ጥናቱን ይቀበሉና እንግዲህ ከፍተኛ የሆነ ጫና ወደ ማድረግ ውስጥ ነው የሚገቡት። እኔ ግን የሚመስለኝ ይሄ ሁሉ ጫና፣ ይሄ ሁሉ ውታ ሁሉ ሊቀጥል የሚችለው ያለን አሁን ችግሩን እንዴት አድርገን እንፈታለን ከሚለው ነገር ላይ ነው። ሁሉ ነገር በእኛ እጅ ነው ያለው። እነሱ ሁል ጊዜ ለጥቅም ሆ ብሎ ስለሚመጡ ከኢትዮጵያ መንግስት ጋር ያኔ አብሮ እንደሰሩ ሁሉ ኢትዮጵያ ደግሞ ለረዥም ዘመናት ከእነሱ ጋር አብራ ሰርታለች። ሁል ጊዜ አሁን እነሱን ምንድነው መጥፎ ናቸው እንዲህ negative ነው ለማለት አይደለም። የራሳችንን የቤት ስራ ሰርተን ያለውን ነገር solve ማድረግ ከቻልን እንደ መንግስት አብረው የማይሰሩበት ምክንያት ምንም አይኖርም። ጫናው ግን ሊቀጥል የሚችለው ሀገራችን ያለውን የተለያዩ ችግሮችን በምን አይነት መልኩ እየፈታን ነው የሚለው ነገር ነው determine የሚያደርገው።
ዶክተር ወርቁ ያዕቆብ በውጭ ጉዳይ ኢንስቲትዩት ከፍተኛ ተመራማሪ፣ እንደዚሁም ደግሞ በሐዋሳና በዋቻሞ ዩኒቨርሲቲ የድህረ ምረቃ ተማሪዎችን ሲያስተምሩና እንዲሁም ሲያማክሩ የነበሩ ናቸው። በአፍሪካዊ ማንነት ጉዳይ ላይም እንደዚሁ ጥናት ያደረጉ ናቸው። እዚህ ድረስ መጥተው ጥያቄዎቻችንን ስለመለሱ እንደዚሁም ማብራሪያ ስለሰጡን በኢትዮጵያ ቴሌቪዥን ስም እጅግ አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
ክቡራን ተመልካቾቻችን፣ የዛሬው የቀይ መስመር ዝግጅታችን የተመለከታችሁትን ይመስል ነበረ። አብሬያቸው ቆየሁት። ሳዳት መሐመድ ሳኒ ነበርኩኝ። መልካም ጊዜ ይሆንላችሁ።